ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን፣ ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችን እየመራሁ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። መንግስት ለሀገራቸው ሉዓላዊነትና ክብር ድምጻቸውን ላሰሙ ለመላው ኢትዮጵያውያን ምስጋና አቀረበ። የመንግስት ኮሙኒኬሽን አገልግሎት ለኢትዮጵያ ሉዓላዊነትና ክብር ድምጻቸውን ላሰሙ ለመላው ኢትዮጵያውያን ምስጋና አቅርቧል። አገልግሎቱ ጉዳዩን አስመልክቶ ባወጣው መግለጫ ለኢትዮጵያ ቆማለሁ ድምጼን አሰማለሁ በሚል መሪ ቃል በመላው ኢትዮጵያ ባሉ ከተሞች በተደረጉ ሰላማዊ ሰልፎች ህዝባችን በሀገሩ ሉዓላዊነትና ክብር እንደማይደራደር ድምጹን ከፍ አድርጎ አሰምቷል ብለዋል። የኢትዮጵያ መንግስት በህዝብ የተመረጠ በመሆኑ ለሚንጸባረቁ የህዝብ ፍላጎቶች እውቅና እንደሚሰጥ የጠቆመው መግለጫው የኢትዮጵያ መንግስት በሀገር ሉዓላዊነት እንደማይደራደር ሲገልጽ የቆየው ከዚሁ ህዝባዊ ፍላጎት በመነጨ እሳቤ እንደሆነ ወዳጅም ጠላትም ሊገነዘበው ይገባል ነው ያለው። መንግስት የኢትዮጵያ ህዝብ ለሀገሩ ሉዓላዊነትና ክብር ያለውን ቀናኢነት በትልልቅ ህዝባዊ ሰልፎችና ትዕይንቶች በመግለጹ አድናቆትና ክብር እንዳለውም በመግለጫው ተመላክቷል። በቀጣይም የኢትዮጵያ ህዝብ በተመሳሳይ ኢትዮጵያውያንን በጋራ በሚያስተሳስሩ ጉዳዮች ላይ ጠንካራ አንድነቱን እንዲያሳይ ጥሪ አቅርቧል። ሙሉ መግለጫው እንደሚከተለው ቀርቧል። ለኢትዮጵያ ሉዓላዊነትና ክብር ድምጻችሁን ላሰማችሁ ለመላው ኢትዮጵያውያን መንግስት ምስጋናውን ያቀርባል። የኢትዮጵያ ህዝብ በሀገሩ ጉዳይ እንደማይደራደር ዛሬም በይፋ አስታውቋል። ለኢትዮጵያ ቆማለሁ ድምጼንም አሰማለሁ በሚል መሪ ቃል በመላው ኢትዮጵያ ባሉ ከተሞች በተደረጉ ሰላማዊ ሰልፎች ህዝባችን በሀገሩ ሉዓላዊነትና ክብር እንደማይደራደር ድምጹን ከፍ አድርጎ አሰምቷል። በመላው የአገራችን ትልልቅ ከተሞች የኢትዮጵያ ህዝብ ባደረገው ሰላማዊ ሰልፍ ሀገሩን ለማንም አሳልፎ እንደማይሰጥና ማንኛውንም የውጭ ጣልቃ ገብነት እንደማይቀበል ገልጿል። ይህ የህዝብ ድምጽ በሚገባ ሊሰማ ይገባል። ህዝባችን ያሰማው ድምጽ የኢትዮጵያ ድምጽ ነው። ኢትዮጵያ በምንም መልኩ በውስጣዊ ጉዳዩዋ ላይ ማንም ጣልቃ እንዲገባባት የማትፈልግ ሉዓላዊ ሀገር ናት። ኢትዮጵያን ዛሬም እንደ ትላንቱ በማንኛውም ሁኔታ በየትኛውም የውጭ ኃይል የሀገራቸው ሉዓላዊነት እንዳይደፈር ዘብ እንደሚቆሙ ዳግም አረጋግጠዋል። ሉዓላዊነታችን ይከበር፣ በሰብአዊ መብት ስም ጣልቃ ገብነት ይቁም፣ የተልእኮ ጦርነት ይብቃ፣ ወዘተ የሚሉ መልእክቶችንም አሰምተዋል። በማንኛውም ሁኔታ ለኢትዮጵያ እንደሚቆሙም አረጋግጠዋል። አሸባሪው ህወሓት ሀገራችን ላይ የከፈተውን ጦርነት ተከትሎ አንዳንድ ምዕራባውያን ተቋማት፣ ግለሰቦችና ሚዲያዎች የሚያራምዱትን የተሳሳተ አቋም ህዝባችን በመላው ሀገሪቱ ተቃውሟል። የትግራይ ህዝብ ጥቅምና ፍላጎት ከወገኑ የኢትዮጵያ ህዝብ ውጪ በህወሓት ሊከበር እንደማይችልም ህዝባችን በይፋ ተናግሯል። መከላከያ ሰራዊታችን ለግዛት አንድነትና ለሉዓላዊነታችን የሚያደርገውን ተጋድሎም ደግፏል። አንዳንድ የምዕራቡ ዓለም ተቋማትና አመራሮች ሀገራችን ላይ የከፈቱት የሐሰት ዘመቻ በሀገራችን ሰላምን እንደማያመጣም የኢትዮጵያ ህዝብ በሰልፎቹ ተናግሯል። በኢትዮጵያ ሉዓላዊነት ስልጣን ያለውን መንግስት መደገፍና አሸባሪውን ህወሓትን ማውገዝ እንደሚገባም ህዝቡ በድምጹ አስተጋብቷል። ይህም መደመጥ ያለበት የህዝብ ፍላጎት ነው። የኢትዮጵያ ህዝብ ፍላጎቱን የገለጸውና ለመግለጽ የተዘጋጀ የሚገኘው በሀገር ውስጥ ብቻ ሳይሆን በሌሎች ሀገራትም ጭምር ነው። በአውሮፓ፣ በአሜሪካና በአውስትራሊያ ከተሞች የሚገኙ የኢትዮጵያ ልጆችም የሀገራቸውን ድምጽ በከፍተኛ ደረጃ እያሰሙ ነው። ኢትዮጵያውያኑና ትውልደ ኢትዮጵያውያኑ የተናገሩት የሀገራቸውን ፍላጎት በመሆኑ ምዕራባውያን መንግስታት ይህንን ድምጽ በሙሉ ልባቸው ሊያዳምጡት ይገባል። እነዚህ ሰልፎች የኢትዮጵያ ህዝብ በፖለቲካ አመለካከት፣ በኢኮኖሚ ደረጃ፣ በሃይማኖትና በብሔር ሳይለያይ በሀገር ጉዳይ ላይ በጋራ መቆሙን የሚያመለክቱ ናቸው። በኢትዮጵያ ምድር በሀገሩ ሉዓላዊነት ከህፃን እስከ አዋቂ የሚደራደር አለመኖሩንም በተጨባጭ የሚያሳዩ ናቸው። የኢትዮጵያ መንግስት በህዝብ የተመረጠ በመሆኑ ለሚንጸባረቁ የህዝብ ፍላጎቶች እውቅና እንደሚሰጥ ለመግለጽም ይወዳል። የኢትዮጵያ መንግስት በሀገር ሉዓላዊነት እንደማይደራደር ሲገልጽ የቆየው ከዚሁ ህዝባዊ ፍላጎት በመነጨ እሳቤ እንደሆነ ወዳጅም ጠላትም ሊገነዘበው ይገባል። መንግስት በምንም መልኩ በህዝብ ፍላጎትና በሀገር ሉዓላዊነት ላይ እንደማያቅማማ ከዚህ ቀደም እንዳስታወቀው ሁሉ አሁንም ዳግም ያረጋግጣል። የኢትዮጵያ ህዝብ ለሀገሩ ሉዓላዊነትና ክብር ያለውን ቀናኢነት በትልልቅ ህዝባዊ ሰልፎችና ትዕይንቶች በመግለጹ መንግስት ያለውን አድናቆትና ክብር እየገለጸ ወደፊትም በተመሳሳይ ኢትዮጵያውያንን በጋራ የሚያስተሳስሩ ጉዳዮች ላይ ጠንካራ አንድነቱን እንዲያሳዩ ጥሪ ያቀርባል። ጥቅምት 13 ቀን 2015 ዓ.ም። አዲስ አበባ የመንግስት ኮሚኒኬሽን አገልግሎት። የኢትዮጵያ አረንጓዴ ልማት ዲፕሎማሲ የወጣቶች ልዑክ በሞቃዲሾ የአረንጓዴ አሻራ መርሃ ግብርን አከናወነ። የኢትዮጵያ አረንጓዴ ልማት ዲፕሎማሲ የወጣቶች ልዑክ በሶማሊያ ሞቃዲሾ የአረንጓዴ አሻራ መርሃ ግብር አከናውኗል። በኢፌዴሪ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ምክትል ዳይሬክተር አምባሳደር ጀማሉዲን ሙስጠፋ የተመራ ልዑክ ሞቃዲሾ መግባቱን ተከትሎ የልዑካን ቡድኑ አባላት ከኢትዮጵያ የወሰዷቸውን ችግኞች በሶማሊያ ዩኒቨርሲቲ ቅጥር ግቢ ውስጥ ተክለዋል። የልዑካን ቡድኑ መሪና በሶማሊያ ኢትዮጵያ የቀድሞ አምባሳደር ጀማሉዲን ኢትዮጵያ ለሶማሊያ ሰላም ቀደም ሲል ያበረከተችውን አበርክቶ አንስተዋል። አሁን ደግሞ የአረንጓዴ ኢኮኖሚን በመገንባትና በሀገር ውስጥ የጀመረችውን የአረንጓዴ አሻራ እንቅስቃሴ የማስፋቱ አካል የሆነውን ችግኝን የመትከልና ወንድማማችነትን የመፍጠሩ ስራ መቀጠሉን ተናግረዋል። በሶማሊያ ኢትዮጵያ ባለሙሉ ስልጣን አምባሳደር አብዱልፈታህ አብዱላሂ በበኩላቸው ከኢትዮጵያ የመጡት 500 ችግኞች የሁለቱን ሀገራት በጸጥታና በደህንነት ላይ የነበረ ግንኙነት በልማትና በኢኮኖሚ የመተሳሰር ምልክት ሆነው በኢትዮጵያውያንና በሶማሊያ ወጣቶች ተተክለዋል ብለዋል። ለወጣቶች ከአባቶቻችን የተረከብናትን ዓለም ማስረከብ አለብን ያሉት የሶማሊያ አየር ንብረት ለውጥ ሚኒስትር ዴኤታ አደም ኢብራሂም ሂርሴ ሀገራቸው በየዓመቱ የድርቅ አደጋ ተጠቂ መሆኗን ተናግረዋል። ከትናንት በስቲያ በሶማሊያ ፕሬዝዳንት ለተጀመረው የአረንጓዴ ሶማሊያ የችግኝ ተከላ መርሃ ግብርና የአየር ንብረት ለውጥን የመመከት ጅምር ስራ የልዑካን ቡድኑ አበርክቶ ከፍተኛ ነው ብለዋል። ከችግኝ ተከላው ጎን ለጎን የኢትዮጵያ የሶማሊያ ወጣቶች በጋራ የተሳተፉበት የፓናል ውይይትም ተካሂዷል። ወጣቶቹ ግንኙነታቸውን ቀጣይ የሚያደርጉበት የማህበራዊ ትስስር ገጽ ቡድንን ፈጥረው እንቅስቃሴዎችን ማስቀጠል ጀምረዋል። አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነት የሚቃወም ሰልፍ በዋሽንግተን ዲሲ እየተካሄደ ነው። አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ጫናና ጣልቃ ገብነት የሚቃወም ሰልፍ በዋሽንግተን ዲሲ በመካሄድ ላይ ይገኛል። ዋይት ሀውስ ፊት ለፊት እየተከናወነ በሚገኘው ሰልፍ ኢትዮጵያውያንና ኢትዮጵያ ወዳጆች እየተሳተፉ እንደሚገኝ ኢዜአ ከሰላምና አንድነት ለኢትዮጵያ ማህበር ዲሲ ግብረ ኃይል ያገኘው መረጃ ያመለክታል። ሰላማዊ ሰልፈኞቹ አሸባሪው ህወሓት በኢትዮጵያ ላይ የከፈተውን ዳግም ወረራ የሚያወግዙና አሜሪካ የሽብር ቡድኑ እየፈጸመ ያለውን አፍራሽ ድርጊት በማውገዝ ተጠያቂ ማድረግ አለባት፣ ዘላቂ ሰላም ለማምጣት ከኢትዮጵያ መንግስት ጎን መቆም ይኖርባታል የሚሉ መፈክሮችን እያሰሙ ነው። የአሜሪካ መንግስት በኢትዮጵያና በአጠቃላይ የአፍሪካ ቀንድ የምትከተለውን የተሳሳተ የውጭ ጉዳይ ፖሊሲ ዳግም ልታጤነው እንደሚገባ የሚያሳስቡ መልእክቶችም እየተላለፉ ነው። ሰልፉ በአሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለሀገራቸው ያላቸውን አጋርነት የሚያሳዩበት ነው ተብሏል። እንደ ዘገባው ሰልፉን ሰላምና አንድነት ለኢትዮጵያ ማህበር ዲሲ ግብረ ኃይል በአሜሪካ ከሚገኙ የኢትዮጵያ ኮሚዩኒቲ አባላት ከተለያዩ ተቋማትና ወዳጆች ጋር በመተባበር አዘጋጅተዋል። በአዲስ አበባ ከተማና በኦሮሚያ ክልል መካከል የተደረገውን የአስተዳደር ወሰን የአዲስ አበባን የፖለቲካ ፓርቲዎች የጋራ ምክር ቤት እንደማይቀበለው አስታውቋል። ይህ ውሳኔም የችኮላ ውሳኔ ስለሆነ መታገያ አጀንዳችን ነው ብሏል ምክር ቤቱ። ያሬድ እንዳሻው ተጨማሪ አለው።
በአዲስ አበባ ከተማና በኦሮሚያ ክልል መካከል የተደረገው የወሰን ማካለል ስራ በፖለቲካ ፓርቲዎች የጋራ ምክር ቤት ተቀባይነት እንደሌለው ተገለጸ። ሁለቱ አካላት ረዥም ጊዜ የፈጀ ታሪካዊ ውሳኔ ነው ያሉትን በኦሮሚያ ክልልና በአዲስ አበባ መካከል የተደረገውን የወሰን ማካለል ስራ የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት መታገያ አጀንዳችን ነው ብለዋል። የመከለል ስራውን ለመከወን የተሄደበት አካሄድ ግልጽነት የጎደለው ነው ያለው ምክር ቤቱ ለዚህም የከተማ አስተዳደሩ ለምክር ቤቱ ባቀረበው ማስረጃ ላይም የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት አልተስማማም። እንደ ምክር ቤቱ ሰብሳቢ አቶ ሙሉጌታ ከበደ ገለጻ፣
የእኛ ምክር ቤት የአዲስ አበባ አስተዳደር ወሰን ማካለል እኔ እስከሚገባኝ ድረስ የድርድር አጀንዳ አይሆንም ብሎ ማለት አይቻልም። ከትንሽ ጀምረን ስናይ የትኛውም የሄዱበት መንገድ ልክ ነው ልክ አይደለም የሚለው ሌላ ጉዳይ ነው። ቤት ስትሰራ የቤትህ ወሰን አለው፣ የሆነ ነገርህ ወሰን አለው። ያለ ወሰን የሚሰራ ነገር ምንም ነገር የለም። የተኬደበት ርቀት ግን ምን ይመስላል? Clarity ይጎለዋል። የሄዱበት መንገድ ምንድን ነው? በዚህ ላይ እንስማማለን። ጠይቀንም ምክክር አድርገናል። በዚህ ከመስተዳደሩ ጋር የሄዳችሁበት መንገድ አስረዱ ብለን ቀርበው ባለሙያዎች ቀርበው ለምክር ቤታችን አስረድተዋል። ባስረዱት አረዳድ ወይም ባቀረቡት ማስረጃ ላይ ግን ምክር ቤቱ ሙሉ consensus ላይ አልደረስንም። ምንድን ነው የተስማማንበት? ይሄ እናንተ የሄዳችሁበት የእናንተ አቋም ነው እንጂ የምክር ቤቱ አቋም አይደለም። ይህ መታገያ አጀንዳችን ነው የሚሆን፣ እኛ የምንታገልበት አጀንዳ ነው የሚሆን እንጂ ይሄንን እየነካኩ ህዝብን ከህዝብ የማጋጨት ሂደትም መሄድ ትክክል አይደለም።
የአስተዳደር ወሰን በየትኛውም የሀገሪቷ ክፍል ላይ ግጭት እየፈጠረ ስለሆነ መከለል ተገቢ ቢሆንም በአዲስ አበባና በኦሮሚያ ክልል መካከል የተደረገው የአስተዳደር ወሰን ግን ግጭት እንዳይፈጥር ስጋት አለኝ ብሏል ምክር ቤቱ።
እነሱ የሚሄዱበት መንገድ አሁን እንዳልኩ ደረጃ በደረጃ ሂደቱ ችግር ሊኖረው ይችላል። ግን አስተዳደር ወሰን የትኛውም ቦታ ላይ ግጭት እየፈጠረ ስለሆነ መኖር አለበት። ምንም ጥያቄ የለውም። ያግባባናል በዚህ ጉዳይ ላይ። አዲስ አበባ ላይ የተሰራው ግን ምን ይመስላል? በጣም ብዙ ጥያቄ ያለው ስለሆነ የመታገያ አጀንዳችን ነው የሚሆነው፣ እንደ ምክር ቤት የምንታገልበት አጀንዳ ነው የሚሆን በሚል ከብልጽግናም ጋር እንደ ምክር ቤት የተስማማንበት ነው። ብልጽግና መንግስት ወይም አስተዳደር የወሰደውን እንደ ፓርቲ ይቀበላል። ገዢ ፓርቲ ነው፣ ጥሩ ነው ብሎ ይወስዳል። ለምን ወሰድክ አንልም። እኛንም ደግሞ በግድ ውሰዱ አይልም። የመታገያ አጀንዳ ወይም አንተ መንግስት ብትሆን የምታስተካክለው ነገር ነው የሚሆን ይሄ እና በትንሹም በትልቁም ግን ህዝባችንን የአዲስ አበባ ህዝብ፣ የኦሮሞ ክልል ህዝብ የከሌ እየተባለ እንዲቋሰል ማድረግ ትክክል አይደለም። እኛ የኦሮሞም ህዝብ፣ የአዲስ አበባም ህዝብ፣ የሱማሌም፣ የአፋርም፣ የአማራም፣ የትኛውም የሲዳማም የወላይታም እኩል ነው ለኛ። ቅድም እንዳልኩ ሰው መሆን በቂ ነው። በቃ በየትኛውም መስፈርት ላይ ሰው ሊያገኘው የሚገባውን ክብር ማግኘት አለበት ብለን ከምንታገል የፖለቲካ ፓርቲዎች ስብስብ ነው ምክር ቤታችንን።
የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት በዜጎች ላይ የሚደርሰውን በደልና የመብት ጥሰት ለመከላከል አበክሮ እየሰራ እንደሚገኝም አቶ ሙሉጌታ አመላክተዋል።
የሰዎች ሰው የመሆን ሰብአዊ መብቱ ሲጣስ ማግኘት የሚገባውን ነገር ፍትሐዊ ሀብት ክፍፍል ሳያገኝ ሲቀር ሁልጊዜ በህዝብ ውስጥ ጥያቄ የሚያስነሳ ነገር ስለሆነ ይሄ ጥያቄ እንዲመለስ ምክር ቤታችን አጥብቆ ይሰራል። የሚነሱ ሀሳቦች ከህዝብ የሚመጡትንም በመመካከር በመጓተት ችግር ይፈታል ብለን አናምንም። እኛ በመነጋገር ችግር ይፈታል። ብዙ ችግር ይፈታናል። በዚህ ጉዳይ ምክር ቤቱ በመመካከር ቁጭ ብሎ በመነጋገር ከመንግስትም ጋር ከገዢውን ፓርቲ ጋር ቁጭ ብለን በመነጋገር ብዙ ችግር ፈተናል። አዲስ አበባ ላይ አንድ ሁለት ብለን ብናስቀምጣቸው በጣም በርካታ ችግሮችን ፈተናል። ወደፊትም በዚህ ባህል ችግሮችን እየፈታን እንሄዳለን የሚል እምነት ነው ያለን በእኛ በኩል።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤና የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ በወቅቱ ባደረጉት ንግግር የወሰን ማካለል ስራው ረዥም ጊዜ የፈጀና አለመግባባቶችን የሚፈታ እንደሆነ መግለጣቸው ይታወሳል። በተመሳሳይም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከህዝብ ተወካዮች ምክር ቤት አባላት በጉዳዩ ዙሪያ ለቀረበላቸው ጥያቄ በሰጡት ምላሽ ይህ ውሳኔ የአንድ ቀን ውሳኔ ሳይሆን ረጅም ጊዜ የፈጀና ታሪካዊ ውሳኔ መሆኑን መግለጣቸው አይዘነጋም።
በድሬዳዋ ከተማ አስተዳደር ሰላምና ልማትን ለማረጋገጥ የበኩላችንን ሚና እንወጣለን ሲሉ በአስተዳደሩ የሚኖሩ የሀረሪ ተወላጆች ተናገሩ። የድሬዳዋ ከተማ አስተዳደርን ሰላምና ልማት ለማረጋገጥ የድርሻቸውን ለመወጣት ዝግጁ መሆናቸውን በከተማ አስተዳደሩ የሚኖሩ የሀረሪ ክልል ተወላጆች ገልጸዋል። በከተማ አስተዳደሩ የሚገኙ የሀረሪ ክልል ተወላጆች በወቅታዊ ሀገራዊ ጉዳዮች ላይ ከአስተዳደሩ ከፍተኛ አመራሮች ጋር ተወያይተዋል። የከተማ አስተዳደሩ ከንቲባ አቶ ከድር ጆሃር በከተማዋ የሚገኙ የሐረሪ ክልል ተወላጆች በሚከናወኑ እንቅስቃሴዎች ሁሉ ከአስተዳደሩ ጎን በመቆም የድርሻቸውን እንዲወጡ ጥሪ አቅርበዋል። የሐረሪ ክልል ተወላጆች በአስተዳደሩ የልማት፣ የመልካም አስተዳደርና ማህበራዊ እንቅስቃሴዎች ውስጥ የሚጠበቅባቸውን ሚና ከመወጣት አኳያ ያሉባቸውን ውስንነቶች እንደሚቀርፉ ተናግረዋል። በቀጣይም የአስተዳደሩን ሰላምና ልማት ለማረጋገጥ የድርሻቸውን መወጣት ዝግጁ መሆናቸውን ያረጋገጡት አስተዳደሩም በአስፈላጊ መስኮች ሁሉ ተወላጆቹን ለመደገፍ ዝግጁ እንደሆነ መገለጹን ከድሬዳዋ ከተማ አስተዳደር ኮሚኒኬሽን ያገኘነው መረጃ ያመለክታል። የብርጋዴር ጀነራል ታደሰ ብሩን ሕይወት የሚዳስስ መጽሐፍ ተመረቀ። የብርጋዴር ጀነራል ታደሰ ብሩን የሕይወት ታሪክ የሚዳስስ መጽሐፍ በአዲስ አበባ ስካይላይት ሆቴል ተመርቋል። በዙፋን ኡርጋ የተጻፈው ከደናኔ እስከ ፊንፊኔ የተሰኘው ይህ መጽሐፍ በአማርኛና በአፋን ኦሮሞ ቋንቋዎች መዘጋጀቱ ተመላክቷል። መጽሐፉ ከጀነራል ታደሰ ብሩ 100ኛ ዓመት የልደት በዓል ጋር ተያይዞ የተመረቀ መሆኑን የተገለጸው። በምረቃ ስነ ስርዓቱ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ፣ የባህልና ስፖርት ሚኒስትር ቀጀላ መርዳሳ እንዲሁም የጀነራሉ ቤተሰቦችና የትግል አጋሮቹም ተገኝተዋል። የአፍሪካ የዜግነት ጉዳዮች ምዝገባ ዓመታዊ ስብሰባ ከሰኞ ጥቅምት 14 ቀን ጀምሮ ለ4 ተከታታይ ቀናት በአዲስ አበባ ከተማ እንደሚካሄድ ተነግሯል። ያለው አዛናው ዝርዝር አለው።
ላለፉት 5 ዓመታት በየዓመቱ ሲካሄድ የነበረው የአፍሪካ የዜጎች ወሳኝ ኩነት ምዝገባ ከዛሬ ጥቅምት 14 ቀን ጀምሮ እስከ ጥቅምት 17 ቀን 2015 ዓ.ም በአዲስ አበባ ከተማ ሊካሄድ እንደሆነ ታውቋል። በአህጉረ አፍሪካ አንድም የማይታወቅ ሰው መኖር የለበትም በሚል መሪ የሚካሄደው አህጉራዊ የወሳኝ ኩነት ምዝገባ በአፍሪካ የመሪዎች ጉባኤ ከዛሬ 5 ዓመት በፊት የተወሰነ መሆኑም የሚታወቅ ነው። ይህም ለአህጉሪቱ ሁለንተናዊ እድገት መሳካትና የፍትህ ስርዓት መስፈን ቁልፍ ጉዳይ ነው ተብሏል። በኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር አቶ ብሩ ተስፋውን በኢትዮጵያም ሆነ በአፍሪካ ሀገራት ውስጥ ያለ ማንኛውም የሀገር ውስጥ ዜጋና የውጭ ሀገራት ዜጋ ተመዝግቦ መታወቅ አለበት በሚል የመሪ ቃል ማዕቀፍ የሚካሄድ ዓለም አቀፍና አህጉር አቀፍ ኮንፈረንስ ነው ይላሉ።
የ civil registration and vital statistics በአፍሪካ ደረጃ የ six ministerial conference ን ኢትዮጵያ እንድታስተናግድ ጥያቄ ሲቀርብልን በአጭር ጊዜ ውስጥ ነው ተቀብለን ለማስተናገድ ፈቃደኛ የሆንነው። በዚህ ሂደት ውስጥ እንደምታውቁት ወሳኝ ኩነትና vital statistics ለሕግ፣ ለአስተዳደርና ለ statistical ጉዳዮች ያለው ጠቀሜታ አይተኬ ነው። ከዚህ አንጻር የዜጎችም ሆኑ ማንኛውም በ territory ያችን ውስጥ በእኛ በሀገራችን ውስጥ የሚኖሩ የሰው ዘር በሙሉ የመጀመሪያ ሰብአዊ እና ዲሞክራሲያዊ መብቶቹን ለማስጠበቅ መሰረት ነው። ከዚህ በመለስ መልካም አስተዳደርን ለማስፈን ከዚህ ስርዓት የሚገኙ መረጃዎች ያላቸው ጠቀሜታ ከፍተኛ ነው። ከዚህ በተጨማሪ ደግሞ ለሚኖሩን ማንኛውም ስትራቴጂካዊ እቅዶች እንደዚሁም ለሚተገብራቸው ፖሊሲዎች በግብዓትነት የምንጠቀምበት ስነ ህዝብ መረጃ እንደመሆኑ መጠን አይተኬ ሚናነቱ ከፍተኛ ነው። ከዚህ አንጻር እነዚህን ጥቅሞች ዜጎችም ሆኑ ዜጎች ላልሆኑ በሀገራችን ለሚኖሩ ሰዎች በሙሉ ተጠቃሚ እንዲሆኑ፣ ከዚህ ስርዓት ተጠቃሚ እንዲሆኑ ሀገራችን ኢትዮጵያ ህጋዊ ከማድረግ አንጻር ይህንን በአዋጅ ጸድቆ ለዚህም ተግባራዊነት የኢሚግሬሽንና ዜግነት አገልግሎት አስተባባሪ፣ ተቆጣጣሪ እና ደጋፊ as supporter ተቋም ተደርጎ ተመስርቷል።
ከዛሬ ጀምሮ ለተከታታይ 4 ቀናት በአዲስ አበባ ከተማ የሚደረገው ስብሰባ የአህጉሪቱን የፍትህና የእድገት ሁኔታ ከመወሰን አንጻር ትልቅ ተስፋ የተጣለበት ስለመሆኑም ዋና ዳይሬክተሩ ያነሳሉ።
ይሄ ኮንፈረንስ እንደ አፍሪካ ሶስት ነገሮችን ለማሳካት፣ አንደኛ ሰብአዊና ዲሞክራሲያዊ መብቶችን ከመጠበቅ አንጻር፣ ሁለተኛ የልማት ግቦቻችንን ከማሳካት አንጻር፣ በዚህ ሁሉ ውስጥ ደግሞ መልካም አስተዳደርን በማስፈን ሂደት ውስጥ ያለው ጠቀሜታ ከፍተኛ ከመሆኑ አንጻር እነዚህን ጠቀሜታዎች እንዲገኝ በማሰብ ከሌሎች የልማት ግቦች ጋር ተሳስሮ እየተሰጠ ይገኛል ማለት ነው። ከዚህ ረገድ አንጻር ነው እንግዲህ ኢትዮጵያ ብቻ ሳትሆን፣ እንደ ኢትዮጵያ ብቻ ሳይሆን እንደ አፍሪካ ማሰብ ስላለብን አፍሪካም እንደ አፍሪካ ማንም ሁሉም የሚታወቅባትን አፍሪካን ከመፍጠር አንጻር civil registration ያለው ማንም የሚረሳ recognize ያልተደረገ የማይታወቅ የሰው እንዳይኖርበት ከማድረግ አንጻር ከ10 ዓመት በፊት የአፍሪካ የመሪዎች ጉባኤ ባስቀመጠው አቅጣጫ መሰረት ከመሪዎች ጉባኤ በመቀጠል የሚካሄድ ኮንፈረንስ ነው። አሁን ለሁለተኛ ጊዜ ኢትዮጵያ መልሳ እያዘጋጀች ነው ማለት ነው። ይህንን በማድረግ ሂደት ውስጥ ሁሉም ሰው የሚታወቅባት ኢትዮጵያን ለመገንባት ብሎም የነገዎቿን አፍሪካ የምናስባትን አፍሪካ ለመፍጠር በጋራ እንድንቆም ማሳሰብ የሚዘጋጅ የሚከናወን ኮንፈረንስ ነው ማለት ነው።
በስብሰባው ሁሉም የአፍሪካ ሀገራት ተወካዮችና የዓለም አቀፍ ደጋፊ ድርጅቶችም ተሳታፊ እንደሚሆኑ አቶ ብሩህ ተስፋውን አንስተዋል።
ምን ያህል የሚሳተፉ ለሚለው ሁሉም አፍሪካ ሀገራቶች በዋናነት የወሳኝ ኩነትንና ስታቲስቲክስን የሚመሩ፣ ID management ን የሚመሩ እና health የሚመሩ ተቋማት ኃላፊዎች ይገኛሉ። ከዛ በተጨማሪ ደግሞ partner ኦች አሉ። ዓለም አቀፍ፣ አህጉር አቀፍና ሀገራዊ partner ኦች እዚህ ላይ የሚሰሩ፣ ይህን በመደገፍ የሚታወቁ ተቋማቶች አሉ። እነዚህ ተቋማቶችም ተሳታፊዎች ናቸው ማለት ነው። እስካሁን ባለው data ከ600 በላይ ተሳታፊዎች ይመጣሉ። Expect የሚደረገው እስከ 800 ተሳታፊዎች በአጠቃላይ ይገኛሉ ማለት ነው። እዚህ የሚመጡት ከአፍሪካ ብቻ ሳይሆን በአጠቃላይ ከዓለም በሙሉ ነው የሚመጡት ማለት ነው። ቅድም እንዳልነው በ UN የሚታቀፉ አሉ፣ NGO ሆነው partner እዚህ ላይ የሚሰሩ፣ ይህንን ከመደገፍ አንጻር የሚሰሩ ተቋማቶችም አሉና እነዚህ organization ኦች የወከሏቸው ኃላፊዎች በሙሉ ነው የሚመጡት ማለት ነው። ከዛ በተጨማሪ expect የሚደረገው በደንብ ገልጾታል። Actually አንደኛው ምንድን ነው challenge ያለብን እንደ አፍሪካ እያንዳንዳችን so challenge ኦቻችንን discuss እናደርጋለን፣ እንወያያለን። ምንድን ነው ተግዳሮቶቻችን? ከተግዳሮቶቻችን ተነስተን ደግሞ ጥሩ experience ኦቻችን ተሞክሮቻችንን share የምናደርግበት መድረኮች አሉ ማለት። ይሄም ብቻም ሳይሆን partnership የምንፈጥርበት ማለት ነው። ስለዚህ ተጋግዘን የምንሰራበትን at the same time አፍሪካን ለማገዝ የሚመጡ partner ኦችንም ደግሞ የምናገኝበትና እነሱንም ለዓላማችን የምናሰልፍበትን way set እናደርጋለን። በዛ ውስጥም ተጠቃሚ እንሆናለን ማለት ነው። እዚህ ሁሉ ውስጥ ደግሞ the way forward በቀጣይ ምን ማድረግ አለብን የሚለውንም
የአፍሪካ የኢሚግሬሽንና ዜግነት ጉዳዮች ምዝገባ ስብሰባው የ2030ና የ2063 የአህጉሪቱን የልማት አጀንዳዎች ደጋፊ ስለመሆኑም ዳይሬክተሩ አብራርተዋል።
ይሄ ሁለት ነገር ነው። Sustainable Development Goal 2030 Sustainable Development Goal የዘላቂ ልማት ግቦች ጋር ይተሳሰራል አንደኛ፣ ሁለተኛ ደግሞ የምንፈልጋት አፍሪካ በሚለው ማዕቀፍ ውስጥ የ2063 አጀንዳም መልስ ነውና ለነዚህ ለሁለቱ መዳረሻ የሚሆኑ ነገሮችን ከአሁኑ እያሻሻልን እያስተካከልን ከመሄድ አንጻር መሰረት ነው ካልን ይሄ data መሰብሰብ፣ ይሄ መረጃ መሰብሰብ፣ እነዚህ መረጃዎች ደግሞ በዋናነት አንድን ግለሰብ ሰብአዊና ዲሞክራሲያዊ መብቱን ከማስጠበቅ እስከ good governance የተሻለ አገልግሎት እስከሚያገኝ ድረስ የምለው ለዛ ግብዓት የሚሆን መረጃ ነው እስካልን ድረስ በዋናነት ዘመናዊ ስርዓተ መንግስቶችንም በመፍጠር የበለጸገች አፍሪካንም በመፍጠር ሂደት ውስጥ የሚጫወተው ሚና ከፍተኛ ከመሆኑ አንጻር በዚህ ልክ ተባብረን እንደ አፍሪካ ጎሎችን set የምናደርግበት፣ ያስቀመጥናቸውን ጎሎች ደግሞ እንዴት እናሳካለን የሚለውን አብረን የምንወያይበትና ለተግባራዊነቱ የምንተጋበት መድረክ ይሆናል ማለት ነው።
በአንዲት ሀገር ውስጥ ልደትና ሞትን መመዝገብ እድገትና ዲሞክራሲን ማረጋገጥ ስለመሆኑም ይነገራል።
በስንዴ ልማት የጀመርነውን ስራ ይበልጥ በማጠናከር በምግብ ራሳችንን መቻል አለብን ተባለ። በስንዴ ልማት የጀመርነውን ስራ ይበልጥ በማጠናከር በምግብ ራሳችንን መቻል አለብን ሲሉ የአፋር ክልል ርዕሰ መስተዳደር አወል አርባ ገለጹ። አቶ አወል አርባ በአፋር ክልል የስንዴ እርሻ ልማት በሚከናወንባቸው ወረዳዎች ከሚገኙ አመራሮችና በስንዴ እርሻ ከተሰማሩ አካላት ጋር ተወያይተዋል። አቶ አወል በውይይት መድረኩ ላይ እንደገለጹት የስንዴ እርሻ ልማት በሚካሄድባቸው አካባቢዎች የሚገኙ የህብረተሰብ ክፍሎች ለዘርፉ አስፈላጊውን ትኩረት ሊሰጡ ይገባል። የስንዴ እርሻ ልማት ላይ የጀመርነውን ስራ ይበልጥ በማጠናከር በምግብ ራሳችንን መቻል አለብን ያሉት ርዕሰ መስተዳደሩ ይህ እንቅስቃሴም ጠላቶቻችንን ተስፋ የሚያስቆርጥ ሲሆን ለእኛ ደግሞ የእድገታችን አንድ እርምጃ ነው ብለዋል። በሀገር አቀፍ ደረጃ ለስንዴ እርሻ የተሰጠውን ትኩረት መሰረት በማድረግ ውጤታማ ስራ ለማከናወን ሁሉም ባለድርሻ አካላት በቁርጠኝነት ሊሰሩ እንደሚገባ ተመላክቷል። አሁን ላይ የስንዴ እርሻን ከጀመሩ ወረዳዎች በተጨማሪ ልማቱን በሌሎች አካባቢዎች ለማስፋፋት በቅንጅት መስራት እንደሚያስፈልግ መገለጹንም የክልሉ መገናኛ ብዙኃን ዘግቧል። በግብርናው መስክ የተጀመሩ የልማት ስራዎች በምግብ ራስን ከመቻል ባሻገር ለኢኮኖሚ ሉዓላዊነት መሰረት የሚጥሉ ናቸው ተባለ። በግብርናው መስክ ምርታማነትን ለማሳደግ እየተከናወኑ ያሉ ስራዎች በምግብ ራስን ከመቻል ባሻገር ለኢትዮጵያ የኢኮኖሚ ሉዓላዊነት መሰረት የሚጥሉ መሆናቸውን ከፍተኛ የመንግስት የስራ ኃላፊዎች ተናግረዋል። ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች በጅማ ዞን እየተከናወኑ ያሉ የተለያዩ የልማት ስራዎችንና የቦንጋ ዩኒቨርሲቲን የልማት እንቅስቃሴ ጎብኝተዋል። በጉብኝቱ ላይ የተሳተፉት ሚኒስትሮች በአካባቢው እየተከናወኑ ያሉ የግብርና ልማት ስራዎች እንደ ሀገር ትልቅ የሽግግር አቅም መሆናቸውን ገልጸዋል። የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ በተለያዩ አካባቢዎች የግብርናና ሌሎችም የልማት ስራዎች በምግብ ራስን ለመቻል ለሚደረገው ጥረት የስኬት መንገድ ማሳያዎች መሆናቸውን ተናግረዋል። በከተሞች ጭምር የግብርና ልማትን በስፋት በማከናወን ላይ መሆኑን ጠቅሰው በብዙ መልኩ የተሳኩ ውጤቶች እየተመዘገቡ መሆኑን ገልጸዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በበኩላቸው በቦንጋ የታየው አስደናቂ ስራ በሌሎችም ተመሳሳይ የልማት ስራ ከተከናወነ የኢትዮጵያ ሁለንተናዊ ስኬት የሚረጋገጥ መሆኑን ያመላከተ ነው ብለዋል። በተለያዩ አካባቢዎች እንደ ሀገር የሚታዩት የግብርና ልማት ስራዎችም አስደናቂ መሆናቸውን ተናግረዋል። በሚኒስትር ማዕረግ በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ አቶ ተስፋዬ በልጅጌ በአካባቢው ቀደም ሲል ያልተለመዱ አዳዲስ የግብርና ልማት ስራዎችን በስፋት መመልከታቸውን ጠቁመዋል። በዚህም የኢትዮጵያን ምግብ ራስን በራስ የመቻል እንዲሁም የእድገትና ብልጽግና ተስፋ እውን የማድረግ ትክክለኛ አቅጣጫ መሆኑ የታየበት እንደሆነ ገልጸዋል። በብልጽግና ፓርቲ የምርጫ ጉዳይ ኃላፊ ዛዲግ አብርሃ በሁሉም መስክ የተመለከትናቸው የልማት እንቅስቃሴዎች ኢትዮጵያ ከዝቅተኛ አምራችነት በመሸጋገር ላይ መሆኗን የሚያመላክቱ ናቸው ብለዋል። እንደ ሀገር በማክሮ ኢኮኖሚና በግብርና ልማት ለውጥና እመርታዎች እየታዩ እንደሆነ መግለጻቸውንም ኢዜአ ዘግቧል። ኃላፊዎቹ በግብርናው መስክ ምርታማነትን ለማስፋት እየተከናወኑ ያሉ ስራዎች በምግብ ራስን ከመቻል ባሻገር ለኢትዮጵያ የኢኮኖሚ ሉዓላዊነት መሰረት የሚጥሉ መሆናቸውንም ተናግረዋል። የተወደዳችሁ አድማጮቻችን፣ ያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። በቀዳማዊት እመቤት ጽሕፈት ቤት የሚከናወኑ የዳቦ ፋብሪካ ግንባታዎች የትምህርት ቤት ምገባን በማገዝ በኩል ትልቅ ሚና ይጫወታሉ ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በቀዳማዊት እመቤት ጽሕፈት ቤት አማካኝነት በአጋሮ ከተማ የተገነባውን የዳቦና ዱቄት ፋብሪካ መርቀው ከፍተዋል። በምረቃ መርሃ ግብሩ ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንና የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። ጽሕፈት ቤቱ ፋብሪካውን ያስገነባው ከሚድሮክ ኢንቨስትመንት ግሩፕና ሂቤ ፒንግል ማሽነሪስ ኩባንያዎች ጋር በአጋርነት ሲሆን ፋብሪካው በሙሉ አቅሙ ወደ ስራ ሲገባ 300 ሺህ ዳቦና 42 ቶን ዱቄት ማምረት የሚችል ይሆናል። ጠቅላይ ሚኒስትር አብይ አህመድ በመርሃ ግብሩ ላይ ባስተላለፉት መልእክት የቀዳማዊት እመቤት ጽሕፈት ቤት ለትምህርት መስፋፋትና ለከተሞች የምግብ ዋስትና መረጋገጥ የበኩሉን ሚና እየተጫወተ መሆኑን ገልጸዋል። ጽሕፈት ቤቱ በሁሉም ክልሎች የሁለተኛ ደረጃ ትምህርት ቤቶችን አስገንብቶ ለምረቃ ማብቃቱን አስታውሰው በከተሞች የዳቦ ፋብሪካዎችን እያስፋፋ ስለመሆኑም አንስተዋል። በሀገር አቀፍ ደረጃ አሁን ላይ 9 ሚሊዮን ተማሪዎች የትምህርት ቤት ምገባ ተጠቃሚ መሆናቸውን ጠቅሰው በቀዳማዊት እመቤት ጽሕፈት ቤት የሚከናወኑ የዳቦ ፋብሪካ ማስፋፊያ ስራዎች ይህንን በማገዝ በኩል ጉልህ ሚና እንደሚኖራቸው ተናግረዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በበኩላቸው መንግስት ድሃ ተኮር በሆኑ የልማት ስራዎች የህብረተሰቡን ተጠቃሚነት ለማረጋገጥ ከፍተኛ ጥረት እያደረገ መሆኑን ገልጸዋል። በቀዳማዊት እመቤት ጽሕፈት ቤት የሚከናወኑ የልማት ስራዎች በዝቅተኛ ኢኮኖሚ የሚተዳደረውን ህብረተሰብ ተጠቃሚነት የሚያረጋግጡ መሆኑን ለአብነት በመግለጽ በጽህፈት ቤቱ የተጀመሩ ስራዎችን በተጠናከረ መልኩ በስፋት እንደሚገባም የተጠቆመው። በኢትዮጵያ የተለያዩ የልማት ፕሮጀክቶችን በጥራትና ፍጥነት የማጠናቀቅ ባህል እየዳበረ መምጣቱን የተናገሩት ደግሞ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ናቸው። በቀዳማዊት እመቤት ጽህፈት ቤት የተከናወኑ የትምህርት ቤትና የዳቦ ፋብሪካ ግንባታዎች በዚህ ረገድ ተጠቃሽ መሆናቸውንም አንስተዋል። ጽህፈት ቤቱ በአጋሮ ከተማ ለአገልግሎት ያበቃው የዳቦ ፋብሪካ በዝቅተኛ ገቢ የሚተዳደሩ የአካባቢው ማህበረሰብ አባላትን በመደገፍ ከፍተኛ ሚና እንዳለው ጠቅሰው ጽህፈት ቤቱ ላከናወነው ስራ በክልሉ ሕዝብ ስም ምስጋናቸውን አቅርበዋል። የቀዳማዊት እመቤት ጽህፈት ቤት በ11 ከተሞች ተመሳሳይ አቅም ያላቸው የዳቦና የዱቄት ፋብሪካዎችን በጋራ ለመገንባት ከሚድሮክ ኢንቨስትመንት ጋር ስምምነት የተፈራረመ ሲሆን በአጋሮ ከተማ የተገነባው የዳቦ ፋብሪካም ስምምነቱን መሰረት በማድረግ የተከናወነ የመጀመሪያው ፋብሪካ መሆኑ ተገልጿል። ቀሪዎቹ ፋብሪካዎች በተለያዩ አካባቢዎች እየተገነቡ መሆኑን የኢዜአ ዘገባ ያመለክታል። የቀዳማዊት እመቤት ጽህፈት ቤት ከዚህ ቀደም በመዲናዋ ለሚ ኩራ ክፍለ ከተማ በቀን 1 ሚሊዮን ዳቦ የሚያመርት ፋብሪካ ማስገንባቱም ይታወሳል። የተሻሻሉ ዝርያዎችን ለአርሶ አደሩ በማስተዋወቅ ምርታማነት እንዲሻሻል እየሰራ መሆኑን የአሶሳ ግብርና ምርምር ማዕከል ገለጸ። የአሶሳ ግብርና ምርምር ማዕከል የተሻሻሉ የሰብል ዝርያዎችን ለአርሶ አደሩ ለማስተዋወቅ ምርታማነት እንዲሻሻል እየሰራ መሆኑን አስታውቋል። ማዕከሉ በአሶሳ ዞን ስር በሚገኙ ወረዳዎችና በማኦና ኮሞ ልዩ ወረዳ የሚገኙ አርሶ አደሮች ምርታማነታቸው እንዲሻሻል የስልጠናና የቴክኖሎጂ ሽግግር ስራዎችን እየሰራ መሆኑን የማዕከሉ ዋና ዳይሬክተር አቶ ተስፋው መልካሙ ገልጸዋል። በተለይ ከአካባቢው የአየር ንብረት ጋር የሚስማሙና የተሻለ ምርት የሚያስገኙ የማሽላ፣ የበቆሎና የአኩሪ አተር ምርጥ ዝርያዎችን ለአርሶ አደሩ በማላመድ የተሻለ ውጤት እንዲገኝ ማዕከሉ እየሰራ መሆኑን ዳይሬክተሩ አብራርተዋል። በማዕከሉ የሰብል ምርምር የስራ ሂደት ተጠሪና የሆርቲካልቸር ተመራማሪ የሆኑት አቶ ደስታ በቀለ ማዕከሉ ኢኮኖሚያዊ ጠቀሜታ ያላቸውን የተሻሻሉ የበርበሬ፣ የሰሊጥና የለውዝ ዝርያዎችን ለአርሶ አደሩ ለማስተዋወቅ የምርምር ስራዎችን በመስራት ላይ መሆኑን ገልጸው ከዚህ በፊት የተከናወኑ የምርምር ስራዎችን ውጤታማ መሆናቸውን ተናግረዋል። የመንጌ ወረዳ አርሶ አደሮችም በማዕከሉ ዘርፈ ብዙ ድጋፍ ታግዘው ባከናወኗቸው የሰብል ልማት ስራዎች ውጤታማ መሆናቸውንም እንዲሁ ገልጸዋል። አሸባሪው ህወሓት አራተኛ ዙር ጥቃት እንዲከፍት እድል መስጠት የለብንም ሲሉ የአዲ አርቃይ ከተማ ነዋሪዎች ተናገሩ። አንዳንድ ምዕራባውያን ለአሸባሪው የህወሓት ታጣቂ ቡድን የሚያደርጉትን ድጋፍ እየተቃወምን ሀገር የማፍረስ ዓላማ አንግቦ የተነሳውን የሽብር ቡድን ከምድር ገጽ በማጥፋት ለሁላችንም የምትመች ኢትዮጵያን በመገንባት ረገድ የድርሻችን እንወጣለን ሲሉ የአዲ አርቃይ ከተማ ነዋሪዎች ተናግረዋል። ከአንድ ዓመት በኋላ በሽብር ቡድኑ አፈና ውስጥ የቆዩት የከተማ ነዋሪዎች በመከላከያ ሰራዊቱና በወገን ጦር ነጻ በወጡ ማግስት ለኢትዮጵያ ቆማለሁ፣ ድምጼን አሰማለሁ በሚል የድጋፍ ሰልፍ አካሂደዋል። የውስጥ ባንዳዎችና ጠላቶቻችን ሀገራዊ አንድነትን ለመናድ በተቀናጀ መልኩ በኢትዮጵያ ላይ የሚያደርጉትን ጫናም በፍጹም አንቀበልም ያሉት ሰልፈኞቹ አንድነታችንን በማጠናከር በሀገራችን ላይ የሚቃጣውን ማንኛውንም ጥቃት መከላከል ይኖርብናል ሲሉ ተናግረዋል። ሽብር ቡድኑ አራተኛ ዙር ጥቃት እንዲከፍት እድል መስጠት የለብንም ሲሉ ድምጻቸውን አሰምተዋል። ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። የቻይናው ፕሬዝዳንት ሺ ጂንፒንግ ለሶስተኛ ጊዜ የሀገሪቱ መሪ ሆነው ተመረጡ። የቻይናው ፕሬዝዳንት ሺ ጂንፒንግ ለሶስተኛ ጊዜ ሀገራቸውን እንዲመሩ ተመርጠዋል። የቻይናው ኮሚኒስት ፓርቲ ባደረገው 20ኛው ጉባኤው ሺ ጂንፒንግን የፓርቲው ዋና ጸሐፊ አድርጎ መርጧቸዋል። በቻይና የፖለቲካ ስርዓት የፓርቲው ዋና ጸሐፊ ሆኖ የተመረጠ ግለሰብ በቀጥታ የሀገሪቱን የፕሬዝዳንትነት መንበር የሚይዝ ሲሆን ሺ ጂንፒንግ ይህንን ተከትሎ ለሶስተኛ ዙር ለቀጣይ 5 ዓመታት ቻይናን የሚመሩ ይሆናል። ፓርቲው 20ኛው ጉባኤውን ሲያጠናቅቅ 25 አባላት ያሉት የፖሊት ቢሮ እንዲሁም 7 አባላትን ያቀፈ ቋሚ የፖሊት ቢሮ አባላትን ምርጫ ማካሄዱ ተገልጿል። ከምርጫው በኋላ ሺ ጂንፒንግ በፓርቲው እምነት ተጥሎባቸው በመመረጣቸው አመስግነው በቀጣይም ከፓርቲውና ከሕዝባቸው የሚጠበቅባቸውን ኃላፊነት ለመወጣት እንደሚሰሩ ተናግረዋል። ፕሬዚዳንት ሺ ጂንፒንግ ለሶስተኛ ዙር የሀገሪቱ መሪ ሆነው ሲመረጡ ከቀድሞ የቻይና ኮሚኒስት መሪ ማኦ ዜዱንግ ወዲህ የመጀመሪያው ክስተት መሆኑን አርቲ ዘግቧል። አሁን ደግሞ የዕለቱን የአገሪቱ ዋና ዋና ከተሞች የአየር ሁኔታቸውን ጠቁማችኋለን። እንደ ኢትዮጵያ ሜቴሮሎጂ ኤጀንሲ ትንበያ የአገሪቱ ዋና ዋና ከተሞች የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ አዲስ አበባ ዝቅተኛው 8፣ ከፍተኛው 24፣ በአብዛኛው ፀሐያማ። ባህር ዳር ዝቅተኛው 14፣ ከፍተኛው 27፣ ቀላል ዝናብ። ድሬዳዋ ዝቅተኛው 17፣ ከፍተኛው 36፣ በአብዛኛው ፀሐያማ። ሐረር ዝቅተኛው 11፣ ከፍተኛው 24፣ ቀላል ዝናባማ። ጋምቤላ ዝቅተኛው 22፣ ከፍተኛው 31፣ ዝናባማ። አሶሳ ዝቅተኛው 18፣ ከፍተኛው 23፣ ዝናባማ። ሐዋሳ ዝቅተኛው 18፣ ከፍተኛው 27፣ ዝናባማ። መቀሌ ዝቅተኛው 12፣ ከፍተኛው 23፣ ፀሐያማ። ሰመራ ዝቅተኛው 19፣ ከፍተኛው 37፣ ፀሐያማ። ጅግጅጋ ዝቅተኛው 20፣ ከፍተኛው 28፣ ዝናባማ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። የተወደዳችሁ አድማጮቻችን፣ ዕለተ ሰኞ ጥቅምት 14 ቀን 2015 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። መልካም ቀን።